ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም ልብ ሰባሪና አሳዛኝ የሆነ ዜና ተሰማ። ሁሉም ሙሉ በሙሉ ኢትዮጵያውያን መሆናቸው ተሰምቷል። ኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ የዩቲዩብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። እጅግ በጣም አሳዛኝና ልብ ሰባሪ የሆነ ዜናዎችን ነው እየሰማን ያለ ነው። በተለይ ከዛሬ ማለዳ ጀምሮ እየተንቀሳቀሱ ያሉት መረጃዎች እንደሚያመለክቱት ከሆነ የበርካታ ኢትዮጵያውያን ሕይወትን የቀጸፉ ጉዳዮች እንዳሉ እየተነገረ ይገኛል። ከዚህ ጋር ተያይዞ IOM ያወጣውን መረጃ ወይንም ደግሞ የዓለም አቀፍ የስደተኞች የፍልሰተኞች ድርጅት ያወጣው መረጃ አለ። ይሄም እንግዲህ በርካታ የሆኑ ኢትዮጵያውያን ወደ 68 ኢትዮጵያውያን ሕይወታቸው እንዳለፈ ነው እየተነገረለት የሚገኘው። የተከሰተው ነገር ምንድን ነው የሚለውን አያይዘን እናያለን። በጣም በጣም አሳዛኝ ነገር ነው። ወላሂ በጣም ነው ያዘንኩት። በጣም ለቤተሰቦቻችሁ በተለይ ደግሞ ሀገር ቤት ለሚገኙ ቤተሰቦቻችሁ ትልቅ ትልቅ የሆነ ግንዛቤ ልትፈጥሩ ይገባል፣ ልትመክሯቸው ይገባል። እስኪ ወደ መረጃችን እንሸጋገር፣ ወደ ጉዳዩ። በጀልባዋ የነበሩ 154 ተጓዦች በሙሉ ኢትዮጵያውያን ናቸው መባሉን ዓለም አቀፍ የስደተኞች ወይንም የፍልሰተኞች ድርጅት IOM ዘግቧል። 68 ኢትዮጵያውያን ስደተኞች በጀልባዋ መስጠም አደጋ ሕይወታቸው ማለፉም ተጠቁሟል። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 12 ኢትዮጵያውያን ስደተኞች ደግሞ በሕይወት መትረፋቸው ነው የተመላከተው። እንዲሁም ወደ 74 የሚሆኑ ኢትዮጵያውያን ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፍ የስደተኞች ድርጅት IOM አስታውቋል። የየመን የአካባቢው ሹመኞች ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩ 154 ተጓዦች ሙሉ በሙሉ ኢትዮጵያውያን እንደሆኑ ነው እንግዲህ የተጠቀሰው። 12 ስደተኞች በሕይወት ተርፈዋል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳዑዲ አረቢያ ለመግባት እየተጓዙ በነበረበት ወቅት እንደሆነም ነው አያይዘው የተናገሩት። እንግዲህ አስክሬናቸው የተገኙት ኢትዮጵያውያን ወደ አካባቢው ወደሚገኘው ሆስፒታል አስክሬናቸው እንዳቀና ነው የተገለጸው። ወላሂ በዛሬው ዕለት እጅግ በጣም አሳዛኝና እጅግ በጣም ልብ ሰባሪ የሆነ ዜና ነው የሰማነው። በተለያየ ጉዳይ በተለያየ ሁኔታ ከሀገር መውጣት ልንፈልግ እንችላለን፣ ህይወትን ለመቀየር በጣም በብዙ አይነት መልኩ። ነገር ግን እንደው ባካችሁን ለቤተሰቦቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ ስደት ላይ ያላችሁም ሀገር ቤት ያላችሁም ይህን መረጃ የምታደምጡ መጓዝ፣ ከሀገር መውጣት፣ ራስን ለመለወጥ ብዙ ነገር ልናስብና ልናልም እንችላለን። እህቶቻችንም ወንድሞቻችንም ቤተሰቦቻችን በአጠቃላይ ይህን ሊያስቡ ይችላሉ። ግን ያን እሳቤ ደግሞ ከመጣና መውጣት የግድ ከሆነብን ህጋዊ መንገድን ተጠቃሚ እንድንሆንና በህጋዊ መንገድ ከሀገር መውጣትን ልምዳችን እንድናደርግ ግንዛቤ ፍጠሩ። በዚህ ዓመት በ2017 ብቻ ምን ያህል ኢትዮጵያውያን በዚህ የባህር ዳርቻና በየመን የባህር አካባቢ በጀልባ መስጠም፣ በጀልባ መገልበጥ የስንት ወገኖቻችን ህይወት ተቀጠፈ። ስለዚህ መውጣት እንኳን ብንፈልግ ህጋዊን መንገድ ተጠቃሚ እንደሆንና በህጋዊ መንገድ እንዲወጡ ምክረ ሀሳብ ልናቀርብላቸው ይገባል። ለሀገራችን ሰላም መልካሙን ተመኘን። ከያላችሁበት ቦታ አላህ ይጠብቃችሁ፣ አላህ ይጠብቀን። ወጦ ከመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን። ወሰላሙ አለይኩም።